በጌታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እላችኋለሁኝ። እንደምን ከረማችሁ? ሰለሞን ወልደ አምላክ ነኝ። ዘወትር በዚህ ሰዓት በኤልሻዳይ ቴሌቪዥን የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። ረዘም ላሉ ጊዜያት ተከታታይ የሆነ ትምህርቶችን እየሰጠሁኝ ነው። ዋና መመሪያ ሐሳብ አድርጌ የወሰድኩት እውነተኛ የክርስትና ሕይወት ከዳግም ልደት እስከ አክሊል የሚል ነው። እውነተኛ የክርስትና ሕይወት ትምህርት የሚጀምረው ከዳግም ልደት ነው። እስከ የት ነው ማስተማር የምንችለው? ወደ ጌታ ሄደን አክሊል እስክናገኝ ድረስ ነው። ብዙ ጊዜ እናገራለሁ። ከዛ በኋላ ያለውን የምናውቀውና የምንረዳው ስንሄድ ብቻ ነው። ስለዚህ የትኛውንም ርዕስ ይዘን ስንቀርብ ከዚህ ውጪ መሆን የለበትም። ከዚህ ውጪ የሆነ ትምህርት እውነተኛ የክርስትና ትምህርት አይሆንም ማለቴ ነው። ስለዚህ ይሄን በሚመለከት እንዳልኳችሁ ተከታታይ የሆኑ እንደ ሰንሰለት የተያያዙ ትምህርቶችን እያስተላለፍኩኝ ነበረ። ባለፈው ጊዜ በተከታታይ ያካፈልኳችሁ ጌታችን ኢየሱስ ክርስቶስ በራእይ ምዕራፍ 22 ቁጥር 12 ላይ የተናገረውን መሰረት አድርጌ ነበረና እሱም እንዲህ ይላል። በጌታ ስም አነብላችኋለሁኝ። እነሆ ቶሎ እመጣለሁ፣ ዋጋዬ በእኔ ዘንድ አለ፣ ለእያንዳንዱ እንደ ሥራው መጠን እከፍለዋለሁ ይላል። እስካሁን ስንመለከተው የነበረው ጌታ ስለሚሰጠን ዋጋ ነበረ። የሚሰጠን ዋጋ ለሁላችን እኩልም አይደለም፣ ተመጣጣኝም አይደለም፣ አንድ አይነትም አይደለም። በራእይ ላይ የተጻፉትን በተለይ ምዕራፍ 2 እና ምዕራፍ 3 ላይ ጌታ ኢየሱስ ክርስቶስ ተስፋ የገባልን ድል ላደረጉ ለታማኝ ክርስቲያኖች የሚሰጠው ዋጋ ወደ አንድ 16 አይነቶችን አካፍያችሁ ነበረ። ያንን በማካፍልበት ጊዜ ሙሉ በሙሉ ገለጽኩት ማለት አይደለም። ጌታ ኢየሱስ ክርስቶስ እሰጣችኋለሁ፣ ድል ላደረጉ ክርስቲያኖች ይሄንን እሸልመዋለሁ፣ ይሄንን እሰጠዋለሁ ያለውን ያንን ሐሳብ አነሳሁ እንጂ ምን እንደሚመስል መግለጽ በዚህ በምድር ላይ እንደማይቻልም ነግሬያችኋለሁ። ስንሄድና ከሱ ስንቀበል ብቻ ነው ምን እንደሆነ ያ ሽልማት ምን ያህል የከበረ እንደሆነ የምንረዳው። እንዲሁ እንደ ባለ አእምሮ ሆነን ግን ማሰብ እንችላለን። ከጌታ እጅ የምንቀበለው ሽልማት ተራ አይደለም። ምክንያቱም ማናቸውንም ሽልማት ማናቸውንም ዋጋ የሚሰጠን ከራሱ አንጻር ነው። ተመልከቱ፣ ሰማይና ምድርን የፈጠረ ጌታ ሁሉ የሱ የሆነ አምላክ ተራ የሆነ ነገር ሊሰጠን አይችልም። ይሁን እንጂ እሱ የሚሰጠን ያቺ የመጨረሻ የመጨረሻ መጨረሻ የምንላት እንኳን ዋጋ የዚህ ዓለም መንግስታት ያላቸውን ሀብት፣ ያላቸውን ዕውቀት፣ ያላቸውን ጥበብ፣ ያላቸውን ነገር ሁሉ አከማችተው ሊያዘጋጇት አይችሉም ብያቸዋለሁ። እውነት ነው። እንግዲህ ከዚህ በላይ ደግሞ እኛ ልንቀበል ከፈለግን የመጨረሻዋን ዋጋ ሳይሆን የመጨረሻዋን ክፍያና ሽልማት ሳይሆን ከፍ ያለውን ከጌታ ለመቀበል ማድረግ ያለብን ነገር መዘጋጀት፣ መትጋት፣ በታማኝነት ማገልገል ነው። ታማኝ ለሆኑ ዋጋ ጌታ እንደሚሰጥ ይህን ተናግሯልና፣ ስለዚህ ከኛ የሚጠበቅ ልዩ ችሎታ የለም። የእውቀት ጉዳይ አይደለም ልላችሁ ነው። ብዙ ዘመንም ማገልገላችን አይደለም። በእርግጥ ብዙ ዘመን በታማኝነት የምናገለግል ከሆነ ዋጋችንም ያንን ያህል ከፍ ያለ ይሆናል። ይሄ እውነተኛ ነገር ነው። ነገር ግን ብዙ ዘመን በመቆየትም ብዙ ማበላሸት ይኖራልና ካልተጠነቀቅን በስተቀረ፣ በጸሎት ዓለም ውስጥ ካልተመላለስን በስተቀረ፣ የእግዚአብሔር መንፈስ ዕለት ዕለት የማይመራን ከሆነና በራሳችን ሐሳብ የምንሄድ ከሆነ የምናበላሸውም ሊበዛ ይችላል። ስለዚህ ነው ዮሐንስ በመልእክቱ ላይ ሙሉ ደሞዝ እንድትቀበሉ እንጂ የሰራችሁትን እንዳይጠፋ ተጠንቀቁ ያለው። ሰርተን ሰርተን መጨረሻ ላይ ልናበላሽም እንችላለን። ነገር ግን ሙሉ ደሞዛችንን ለመቀበል ካስፈለገ በየጊዜው በጥንቃቄ ራሳችንንም በመጠበቅና በማየት ሐዋርያው ጳውሎስ እንዳለው ለራስና ለትምህርት ተጠንቀቅ ይላልና ለራሳችንም ለምናስተምረውም ትምህርት ለምናገለግለውም ሕዝብ ጥንቃቄ የምናደርግ ከሆነ በእርግጥ ሙሉ ደሞዝ እንቀበላለን። ይህንን መገንዘብ ወገኖች ሆይ እጅግ በጣም ማስተዋል ነው። እግዚአብሔር አምላካችን የተባረከ ይሁን። እንግዲህ ወደ ቀድሞ ሐሳብ ላምጣችሁና ጌታ ኢየሱስ ክርስቶስ የሚሰጠንን ዋጋ በዚህ በምድር ላይ ልንለካው አንችልም፣ ልናመሳስለው አንችልም። የምናመሳስልበት ምንም ነገር የለም። ወርቅ ብንል፣ ዕንቁ ብንል፣ አልማዝ ብንል፣ የፈለገውን አይነት ውድ የሆኑ ነገሮችንም እንኳን አንስተን ብንመዝናቸው ጌታ ኢየሱስ ክርስቶስ ከሚሰጠን የመጨረሻዋ ዋጋ ጋር ሊመዛዘን አይችልም። ዋጋ ይዞ ይመጣል ኢየሱስ ክርስቶስ። የሚያሳዝነው እንዲህ አይነት ታላቅ ዕድል ሰጥቶን ብዙዎች በጌታ ዘንድ ቀርበው ባዶ እጃቸውን መመለሳቸው ነው። ይህን ትምህርት ሳዘጋጅ ወገኖች ሆይ ከልቤ ነው የምነግራችሁ። ይህንን እንድታስተውሉና እንድትዘጋጁ ነው። ጌታ ዕድሜ የሰጠን፣ ጸጋም የሰጠን፣ ሀብትም የሰጠን፣ ጤንነትም የሰጠን በዚህ በምድር ላይ እስካለን ድረስ እንድንዘጋጅ ነው። በሰማይ ለሚኖረን ሀብት፣ በሰማይ ለምናገኘው ርስት፣ ከሱ ስለምንቀበለው ዋጋ ዝግጅት እንድናደርግ ነው እንጂ ይህንን ዓለም እንድናተርፍ አይደለም። ሰው ዓለምን ሁሉ ቢያተርፍ ነገር ግን ነፍሱን ቢያጣ ምን ዋጋ አለው ይላል። ዓለምን በሙሉ ተመልከቱ። በአሁኑ ጊዜ ያሉት ከተማዎች እጅግ የሚያስደንቁ ውብ የሆኑ ሕንፃዎችን ሁሉ የራሳችን ብናደርጋቸው፣ ነገር ግን ከጌታ የምናገኘው ዋጋ ካጣን ምን ዋጋ አለው ወገኖች? ሁሉ እዚህ በምድር ላይ የሚቀልጥና የሚጠፋ ነው። ስለዚህ በእውነት በጌታ ፍቅር ነው ማሳስባችሁ፣ ላበረታታችሁ ነው። ዋጋ እንድታገኙ እንድትዘጋጁ ነው። ስለሆነም እነኛን 16 የተለያዩ ጌታ ኢየሱስ ክርስቶስ እሰጣችኋለሁ ያለን ሽልማቶች ምን እንደሆኑ እንደገና revise አድርጉ። ከዚህ ጋር ጌታ ኢየሱስ ክርስቶስ አያይዞ የተናገረው እንደ ስራው መጠን እከፍለዋለሁ ነው የሚለው። እንደ ስራው መጠን ካለ የምንሰራው ስራ አለ ማለት ነው። ስለዚህ ደግሞ መስራታችን ብቻ አይደለም፣ የሚከፈለንም እንደ ስራችን መጠን፣ እንደ ውጤታችን መጠን፣ እንደ ፍሬያችን መጠን ነው ማለት ነው። እንደ ስራው መጠን ካለ የምንሰራውን ስራ ማወቅ አለብን። አንድ ባለሙያ የሆነ ሰው ወደ አንድ company ሄዶ ሲቀጠር ምን እንደሚሰራ ካላወቀ በስተቀረ ወገኖች ሆይ እንዲሁ ዝም ብሎ መስራት አይችልም። በመንግስት መስሪያ ቤት ሊሆን ይችላል። በኢንዱስትሪ ውስጥ ገብቶ መስራት ሊሆን ይችላል። ማንም ሰው ዝም ብሎ እንደዚሁ ያገኘውን ሰርቶ ዋጋ ሊያገኝ አይችልም። የሚሰራውን ስራ ማወቅ አለበት። ስለዚህ በዚህ በምድር ላይም ስንኖር የዚህ ምድር ስርዓት ራሱ ያስተምረናል ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ የሰጠን ስራ አለ፣ የምንሰራው ስራ አለ ማለት ነው። ያንን ማወቅ ከኛ እጅግ የሚጠበቅ ነገር ነው። ምንድን ነው የምንሰራው ስራ? አንድና ሁለት ሶስት ብዬ ላካፍላችሁ አልችልም። በሺህ በመቶ ሺህ የሚቆጠሩ የተለያዩ ስራዎች ይኖራሉ ብዬ አምናለሁኝ። ግን ዋና ዋና ነገሮች እሱን ላካፍላችሁ እፈልጋለሁ። በእግዚአብሔር ቃል ውስጥ የተጠቀሱ ዋና ዋና ነገሮች አሉ። እነዚህ ውስጥ ሊካተቱ ይችላሉ። እንዳልኳችሁ በሺና በመቶ ሺህ የሚቆጠሩ የምናደርጋቸው ስራዎች እዚህ ውስጥ ይካተታሉ ብዬ አምናለሁኝ። በመጀመሪያ ያዕቆብ ምዕራፍ 1 ቁጥር 27 ላይ የተጻፈውን ላነብላችሁ እፈልጋለሁ። እንደዚህ ይላል ያዕቆብ፣ በእግዚአብሔር ፊት ንጹሕና ነውር የሌለበት ሃይማኖት ይህ ነው፣ ወላጆች የሞቱባቸውን ልጆችና ባሎቻቸው የሞቱባቸውን ሴቶች በችግራቸው መርዳትና ከዓለም ርኩሰት ራስን መጠበቅ ነው ይላል። መጀመሪያ ንጹሕ የሆነ በእግዚአብሔር ዘንድ ተቀባይነት ያለው ሕይወት፣ ኑሮ፣ እምነት ምን እንደሆነ ማወቅ ይኖርብናል። ይሄም እዚህ ጋር እንደተጠቀሰልን ምንድነው በእግዚአብሔር ፊት ተቀባይነት ያለው እምነት፣ ንጹሕ የሆነ እምነት፣ እግዚአብሔር የሚቀበለው እምነት አይነት ምንድነው ቢባል በተግባር የሚገለጽ እንደሆነ ነው እዚህ ጋር ያስቀመጠልን። ያም ወላጆቻቸው የሞቱባቸውን ልጆች እነሱን መንከባከብና መርዳት፣ እንደገና ባሎቻቸው ደግሞ የሞቱባቸውን ሴቶች ባልቴቶችን እነሱን መርዳትና እንደገና ከዓለም ርኩሰት ራስን መጠበቅ ነው ይላል። ይሄ ነው ዋጋ የሚያስገኘው። በመጀመሪያ ደረጃ በእግዚአብሔር ዘንድ ተቀባይነት የሌለው እምነት ከሌለን ዋጋ ልናገኝ አንችልም። በስራችን ብቻ፣ በምንሰራው መልካም ስራ ብቻ ዋጋ ልናገኝ አንችልም። ብዙ መልካም ስራዎች መስራት ይቻላል። ነገር ግን በእግዚአብሔር ዘንድ ተቀባይነት እኛው ራሳችን ማግኘት አለብን እና ይሄ ተቀባይነት ያለው እምነት፣ ተቀባይነት ያለው ሕይወት፣ ተቀባይነት ያለው ማንነታችን በእግዚአብሔር ዘንድ ምንድን ነው ቢባል እንደነገርኳችሁ ልጆች አሉ ወላጆች የሌላቸው፣ ሴቶች አሉ ባልቴቶች አሉ ስራ የሌላቸው ባሎቻቸው የሞቱባቸው ባልቴቶች አሉ። ከኛው ጋር እግዚአብሔርን የሚያመልኩ፣ ከኛው ጋር እግዚአብሔርን መንግስት ለመውረስ የተጠሩ እነሱ አሉ። ወገኖች ሆይ እኛ እየጠገብን እየተረፈን እየደፋን፣ እኛ ለብሰን ደርበን ደራርበን ፋሽን እያማረጥን፣ እነኚህ ወገኖቻችን እየተራቡ፣ እነኚህ ወገኖቻችን በብርድና በሐሩር እየተሰቃዩ ዝም ብሎ ማየት ወገኖች ሆይ በእግዚአብሔር ዘንድ የሚያስጠይቅም ነው። ክርስትና በእምነት የሚገለጽ ነው፣ በአንደበት ብቻ የሚገለጽ አይደለም ይላል ዮሐንስም ራሱ። እምነታችን በተግባር የሚገለጽ መሆን አለበት። ይህም ተግባር እንዳልኳችሁ ነው። እምነት ብቻውን እንደዚሁ ዝም ብሎ መቀመጥ አይችልም። በተግባር የሚገለጽ እምነት ነው ትክክለኛ የሆነ እምነት፣ ንጹሕ የሆነ እምነት። በዚህ ብዙዎቻችን ወደ ኋላ እንደቀረን አውቃለሁ። ምክንያቱም ብዙ ጊዜ ትምህርት አይሰጥበትም አውቃለሁኝና ብዙ ጊዜ ይሄ ኢሹ አይነሳም፣ በመድረክ ላይ አይሰበክም። ያዘናጋን ምን እንደሆነ ታውቃላችሁ። ከየት እንደመጣን ራሱ እናውቃለንና በዛ ምክንያት ተዘናግተናል። በስራ መጽደቅ አለ ከሚሉ ቤተሰቦች ስለመጣን አሁን ስራ ከንቱ እንደሆነ እየቆጠርን በስራ መገለጽን በስራ በተግባር መገለጽን እየተበቀል ነው። ነገር ግን ወገኖች ሆይ እምነታችን በእግዚአብሔር ዘንድ የከበረ እምነት እንዲሆን ካስፈለገ በተግባር እምነታችንን ማሳየት መግለጥ አለብን። ኢሳይያስ ምዕራፍ 58 ላይ ልውሰዳችሁና የእስራኤል ሕዝብ ከእግዚአብሔር ጋር ስለሚያደርጉት ሙግትና ክርክር ኢሳይያስ እዚህ ጋር አስቀምጦልናል። እግዚአብሔርም የሚሰጣቸው መልስ አለ። ከምዕራፍ ከቁጥር 1 ጀምሬ ባነብላችሁ እግዚአብሔር ምን ይለዋል? በኃይል ጩህ፣ አትቆጥብ፣ በኃይል ጩህ ይላል። ድምፅን ከፍ አድርገህ አሰማ፣ ለሕዝቤም መተላለፋቸው ንገራቸው ይላል እና ዕለት ዕለት ይፈልጉኛል፣ መንገዴን ለማወቅ ይጓጓሉ። ትክክለኛ ነገር እንደሚደረግ የአምላኩንም ትእዛዝ እንዳልተወ ሕዝብ ሆኖ ተገቢ የሆነ ፍትህን ይመኛሉ። እግዚአብሔር ወደ እነርሱ እንዲቀርብ የሚወዱ ይመስላሉ። አንተ ካልተቀበልከው ስለምን ብለን እንጾማለን? አንተ ከጉዳይ ካልቆጠርከው ስለምን ራሳችን አዋረድን ይላሉ። እንደዚህ እናደርጋለን። ብዙውን ጊዜ እግዚአብሔርን impress ለማድረግ ለመጋፋፋት አንዳንድ ጊዜ ጾም እንወስዳለን። ወገኖች ሆይ በእግዚአብሔር ዘንድ ንጹሕ የሆነ ጾም ምን እንደሆነ ከዛ በኋላ እግዚአብሔር ይቀጥልና ይናገራል። ጾማችሁ በጾማችሁ ቀን የልባችሁን ታደርጋላችሁ፣ ሰራተኞቻችሁን ትበዘብዛላችሁ። ጾማችሁ በጥልና በክርክር በግፍ ጡጫና በመደባደብ ይፈጸማል። እንግዲህ ዛሬ እንደምትጾሙ ጾማችሁ ድምፃችሁ ወደ ላይ እንደሚሰማ ተስፋ አታድርጉ። እኔ የመረጥኩት ጾም እንዲህ ያለ ነውን? ሰው ራሱንስ የሚያዋርደው በእንደዚህ ያለ ቀን ብቻ ነውን? እንደ ደንገል ራስን ዝቅ ማድረግ ነውን? ወይስ ማቅ ለብሶ በአመድ ላይ መንከባለል ነውን? ታዲያ ጾም ብለን የምንጠራው ይህ ነውን? እግዚአብሔር የሚቀበለው ጾም ቀን ይህ አይደለምን? ካለ በኋላ እንዲህ ይላል። እንዲህ እኔ የመረጥኩት ጾም የጭቆናን ሰንበር እንድትበጥሱ፣ የጭቆናን ሰንሰለት እንድትበጥሱ፣ የቀንበርንም ገመድ እንድትፈቱ፣ የተጨቆነውን ነፃ እንድታወጡ፣ ቀንበርን ሁሉ እንድትሰብሩ አይደለምን? ምግብህን ለተራበ እንድታካፍል፣ ተንከራታች ድሃ ወደ ቤትህ እንድታስገባ፣ የተራቆተውን ስታይ እንድታለብስ፣ የሥጋ ዘመድህን ፊት እንዳትነሳው አይደለምን ይላል። ይሄንን አይነት ጾም ነው እኔ የምፈልገው ጾም ነው የሚለው። ልክ ያዕቆብ ቅድም እንዳነበብኩላችሁ ምዕራፍ 1 ቁጥር 27 ላይ እንደተናገረው ንጹሕ የሆነ አምልኮ፣ ንጹሕ የሆነ ጾም ይሄ ነው ነው የሚለው። ወደ አንድ 8 የሚሆኑ ነገሮችን ነው እዚህ ጋር ያስቀመጠው። እንዲህ እንድታደርጉ ነው የምፈልገው ይላል። ወገኖች እስቲ ራሳችን እንመልከት። ከነዚህ አንዱን ስንፈጽም ይሆን? ምናልባት ወደ ቤተ ክርስቲያን እንሄዳለን፣ እንዘምራለን፣ እናመልካለን። ከዛም አልፈን ተርፈን እንጾማለን። በጾም እንተጋ ይሆናል፣ በጸሎት እንተጋ ይሆናል። ወገኖች በጸሎታችንና በጾማችን ብዛት እግዚአብሔርን impress ልናደርገው አንችልም፣ ልንነካካው አንችልም፣ ልናነሳሳው አንችልም ልላችሁ ነው። ይቀጥልና እግዚአብሔር እነዚህን ነገሮች ብታደርጉ ይላል። የሚሰጠን ምላሽ ደግሞ እንደዚህ ብሎ ይናገራል። ዋጋ እሰጣችኋለሁ ያላቸው ነገሮች አሉ። ምላሽ እሰጣለሁ ያላቸው ነገሮች አሉ። እነኚህን ነገሮች ብታካሄዱና ብትኖሩበት፣ እነኚህን ነገሮች ብትፈጽሙ፣ እኔ ደግሞ የማደርገው ብድራት አለ፣ የምከፍለው ዋጋ አለ ብሎ ይናገራቸዋል። እንዲህ ይላል። ከቁጥር 8 ጀምሬ ባነብላችሁ፣ ይህ ከሆነ ይህም ብታደርግ እንደ ንጋት ጮራ ይፈነጥቅልሃል፣ ፈውስ ፈጥኖ ይደርስልሃል፣ ጽድቅህም ቀድሞ ይሄዳል፣ የእግዚአብሔር ክብር ደጅህ ይሆናል። በዛን ጊዜ ትጣራለህ፣ እግዚአብሔር ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም አለሁ ይልሃል ነው የሚለው። ወገኖች ሆይ እግዚአብሔር አምላካችን ወደኛ የሚያቀርበው ነገር ልመናችን፣ ጸሎታችን፣ ጉትጎታችን ብቻ አይደለም፣ ተግባራችን ነው። በተግባር እምነታችንን ስንገልጽ ነው እግዚአብሔር ዘንበል የሚልልን። ልብ በሉ ይኸውላችሁ፣ እንዲህ ነው የሚለው። እንደገና ላንብብላችሁ። ይህ ከሆነ ነው የሚለው ብርሃን እንደ ንጋት ጮራ ይፈነጥቃል። የንጋት ጮራ ይፈነጥቃል። የንጋት ጮራ የተባለበት ዋናው ምክንያት የንጋት ጮራ እየጨመረ እየጨመረ እየደመቀ እየደመቀ ስለሚሄድ ነው። እንደዛ ይሆናል። ምንህ ብርሃንህ እንደዛ እየደመቀ ይሄዳል። ፈውስ ደግሞ ታገኛለህ። ፈውስም ፈጥኖ ይደርስልሃል። የማፈውስ መሰላችሁ? የእግዚአብሔር ፈውስ በስጋችንም በመንፈሳችንም በመንፈሳዊ ሕይወታችንም በኑሯችንም በትዳራችንም በማናቸውም ነገር እግዚአብሔር ፈውስን ይልቅልናል፣ ፈውስን ይሞላናል ማለት ነው። ከዛ ጽድቅ ቀድሞ ይሄዳል ይላል። እግዚአብሔር ክብር ደጀን ይሆንልሃል። የእግዚአብሔር ክብር ራሱ ምሽግ ይሆናል፣ መጠለያ። እግዚአብሔር በክብሩ ይከልልሃል፣ በክብሩ ይሸሽግሃል ነው የሚለው። ይሄ ይሆንልሃል። የዛን ጊዜ ትጣራለህ፣ እግዚአብሔርም ይመልስልሃል። ለእርዳታ ትጮኻለህ፣ እርሱም ዘንበል ይልልሃል ይላል። ወገኖች እግዚአብሔር እንዲሰማን እግዚአብሔር ዘንበል እንዲልልን ከፈለግን በእንደዚህ አይነት ሕይወት ውስጥ መመላለስ አለብን። እውነቴን ነው የምነግራችሁ፣ ብዙዎቻችን ከዚህ የጎደልን ነን። በቤተ ክርስቲያንም የምንሄደው ለመነቃቃት ነው፣ ለመጽናናት ነው እንጂ እምነታችንን በተግባር ለመግለጽ ዓላማ አድርገን በጀት ይዘን ጊዜያችንን መስዋዕት አድርገን የምንንቀሳቀስ ሰዎች ካለን በእውነት ማስተዋል አለን ማለት ነው። ይቀጥልና እንደውም ከዛ በኋላ ይቀጥልና የጭቆናን ቀንበር የክፋትንም ንግግር ጣት መቀተርንም ከአንተ ብታርቅ፣ ጣት ጣሲ ነው፣ ጣትን መቀተር በሌላው ብታቆም ነው የምለው። ለተራበ ብትራራለት፣ የተገፋው እንዲጠግብ ብታደርግ፣ ይሄን ብታደርግ ይሄንን ዋጋ ደግሞ ታገኛለህ ብሎ ይቀጥላል። እሱም ብርሃን በጨለማ ያበራል። ብርሃን ለአንተ በጨለማ ውስጥ ያበራል። ጨለማ ምድርን ሲሞላ፣ ጨለማ የሰዎችን ሕይወት የሰዎችን ኑሮ ሲይዝ፣ ለሰዎች ሁሉ ጨለማ ሲሆን ለአንተ ብርሃን ይበራልሃል። ሌሊቱም እንደ ቀትር ፀሐይ ይሆናል ይላል። እንደ ቀትር ሌሊቱ ራሱ ድቅድቅ ጨለማው ሌሊት ራሱ ለአንተ ግን እንደዛ አይሆንም።
የቀትር ፀሐይ ያህል ብርሃን ላንተ ይለቀቃል ከእግዚአብሔር ዘንድ። እግዚአብሔር ሁልጊዜም ይመራሃል። ይሄ ወገኖች ሆይ እንዴት አይነት ድንቅ መሰላችሁ! በእግዚአብሔር መመራት አንዳንዴ ሳይሆን ሁል ጊዜ በማያቋርጥ ሁኔታ በእግዚአብሔር ምሪት መመላለስ ምን አይነት መባረክ መሰላችሁ! ይህን ትፈልጋላችሁ? እግዚአብሔር ሁልጊዜ እንዲመራችሁ፣ ከፊታችሁ እንዲቀድም፣ ከኋላችሁም እንዲሆን፣ መንገዱን እንዲያሳያችሁ፣ መንገዱን እንዲያስተምራችሁ ትፈልጋላችሁ ወይ ወገኖች ሆይ? ሕይወታችሁን በዚህ መዝኑ። እምነታችሁ በተግባር ተገልጾ እንደሆነ መርምሩ። የእግዚአብሔር ቃል የሚናገረው ይሄንን ነው። በምንም አይነት ሁኔታ እግዚአብሔርን impress ልናደርገው አንችልም። እግዚአብሔርን መነቅነቅ አንችልም። እግዚአብሔርን ማስገደድ አንችልም። ወገኖች ሆይ እሱ ራሱ ዘንበል እንዲልልን ማድረግ ከፈለግን እሱ ራሱ እግዚአብሔር ለእኛ ያለውን ፍቅር በተግባር እንደገለጸ እኛም እምነታችንን በተግባር መግለጽ አለብን። ይገርማችኋል። ብርሃን በጨለማ ያበራል አለ። በጨለማ ውስጥ ያበራል፣ ሌሊቱም እንደ ቀትር ፀሐይ ይሆንልሃል ካለ በኋላ እግዚአብሔር ሁልጊዜ ሁልጊዜ ይመራሃል። ፀሐይ ባቃጠለው ምድር ፍላጎትህ እየተሟላ ይሆናል። በምድረ በዳ ፀሐይ ባቃጠለው ሐሩር በዛ ውስጥ ለአንተ ደግሞ ምንድን ነው የሚሆነው? እግዚአብሔር የሚያስፈልግህን ነገር ሁሉ ያሟላልሃል። ፀሐይ ያቃጠለው ምድረ በዳ ምንም ነገር አይገኝም፣ ለም የሆነ ነገር አይገኝም። ለአንተ ግን ለም ይሆንልሃል። ለአንተ ምንጭ ይፈልቅልሃል። ለአንተ እግዚአብሔር መኖን ያዘጋጅልሃል። መቼ? እነኚህን ብታደርጋቸው። አጥንትህን ያበረታል። በውሃ እንደ ረካ የአትክልት ቦታ እንደማያቋርጥ ምንጭ ትሆናለህ ይላል። ይሄ double ነገር ነው ያለው። ሁልጊዜ በውሃ የሚረካ አትክልት፣ ሁልጊዜ ውሃ የሚያገኝ አትክልት ወገኖች ሁል ጊዜ ምንድን ነው የሚያደርገው? የለመለመ ይሆናል። ሁል ጊዜ ያብባል፣ ሁልጊዜም ደግሞ ያፈራል። ያንን ትመስላለህ። በወንዝ ዳር እንደተተከለ አትክልት ትሆናለህ፣ አትደርቅም፣ ድርቅ አያገኝህም ነው የሚለው። ያ ብቻ መሰላችሁ? ከአንተም ከራስህ ውስጥ ምንጭ ይፈልቃል ይላል። በአንተ ውስጥ ራሱ ምንጭ ይፈልቃል። የሚፈልቀው ምንጭ የራሱ የእግዚአብሔር ምንጭ ነው፣ ውሃ አይደለም ወገኖቼ። እንደማያቋርጥ ምንጭ የማያቋርጥ ምንጭ አለ፣ የሚያቋርጥ ምንጭ አለ። አንተ ግን ምንጭህ አያቋርጥም። እነኚህን ብታደርግ ነው። ወገኖችህ የቀድሞ የፈረሰውን መልሰው ይጠግናሉ፣ የጥንቱንም መሰረት ያቆማሉ። አንተም የተናገረውን ቅጥር አዳሽ ባለአውራ መንገድ ከተማ ጠጋኝ ትሆናለህ። የፈረሰውንም እንኳን አንተ የምታድስ የምትጠግን ትሆናለህ ነው የሚለው። ወገኖች ሆይ ይሄንን ህይወት በህይወታችሁ ለማየት ከፈለጋችሁ ህይወታችሁን በእግዚአብሔር ቃል እዩ። ከእግዚአብሔር ዋጋ ለማግኘት ከፈለጋችሁ ህይወታችሁን በእግዚአብሔር ቃል እዩት። በእግዚአብሔር ቃል ህይወታችንን አይተን ነው ካስፈለገ እግዚአብሔርን መጠየቅ ያለብን። ፍትህ ብንፈልግ፣ ምሕረት ብንፈልግ፣ ወገኖች በረከት ብንፈልግ፣ ጤንነት ብንፈልግ እግዚአብሔር ያለንን ማድረግ አለብን። በዚሁም በምድር ላይ እግዚአብሔር የሚከፍለን ዋጋ አለ። በዚህ በምድር ላይ የምንቀበለው ዋጋ አለ፣ የተትረፈረፈ ህይወት። እነዚህን ነገሮች የምናገራቸው በምድር ስለምናገኛቸው ዋጋዎች ነው። ወዴትም አትሂዱ፣ ከእግዚአብሔር ዘንድ እንድታገኙ ካስፈለጋችሁ እግዚአብሔር ራሱ ደጀን ይሆንላችኋል። እግዚአብሔር የበረከት ምንጭ ይሆንላችኋል። እግዚአብሔር ፍላጎታችሁን ያረከዋል፣ ያሟላዋል። ማንም ሰው ሊያሟላላችሁ አይችልም። በትንቢት ሊሞላላችሁ አይችልም። ከሰዎች የምታገኙት አይደለም። ወገኖች ራሳችሁን በእግዚአብሔር ዘንድ ካያችሁት እግዚአብሔር ራሱ ዘንበል ይላል፣ አይረሳችሁም፣ አትረሱም፣ አትታለፉም። የእግዚአብሔር ስም የተባረከ ይሁን። በዛን ጊዜ በእግዚአብሔር ቤት ደስ ይልሃል፣ ደስተኛ ሆነህ ትኖራለህ ነው የሚለው። ደስ ይልሃል፣ በምድር ከፍታዎች ላይ ትሄዳለህ፣ ከፍ ባለው ቦታ ላይ ትቀመጣለህ ይላል። የአባቶችንም ያዕቆብን ርስት ጠግነህ እንድትበላ ያደርግሃል። በእግዚአብሔር አፍ እግዚአብሔር አፍ ይሄን ተናግሯል። የእግዚአብሔር አፍ ይሄን ተናግሯል። ስለዚህ የእግዚአብሔር አፍ የተናገረው ሁሉ ይፈጸማል። የእግዚአብሔር ቃል ሕያው ነውና የሚሰራ ነውና የእግዚአብሔር አፍ ይሄን ስለተናገረ ወገኖች ሆይ ወደ ሕይወታችን እንመልከት።
አልጨረስኩም። በዚህ ሐሳብ ላይ ቀጥላለሁኝ። ከጌታ ዋጋ ለማግኘት እኔ ልንገራችሁ፣ የእግዚአብሔርን ቃል ማወቅ አለብን። እንደ እግዚአብሔር ሐሳብ መኖር አለብን። እንደ እግዚአብሔር ሐሳብ መመላለስ አለብን። ምንም የተለየ ቴክኒክ የለውም ወገኖች፣ አቋራጭ መንገድ የለም። ከእግዚአብሔር በረከትን ለማግኘት ባካችሁ ስሙኝ፣ አቋራጭ መንገድ የለም ስላችሁ ምን ማለት እንደሆነ ይገባችኋል። አቋራጭ መንገድ የለም። የእግዚአብሔር ቃል የሚለውን ነገር ካደረግን እግዚአብሔር አምላካችን እንደተናገረው ደግሞ ያደርጋል። እንቀጥላለን። ይሄ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ራሱ ደግሞ ያዘጋጀው ሰማያዊና ዘላለማዊ ዋጋ አለ። እሱንም ቀጥዬ አካፍላችኋለሁ በሚቀጥለው ሳምንት። በጣም እጅግ አስፈላጊ ነገር ነው ወገኖቼ። እንደገና ልንገራችሁ፣ ከጌታ የምናገኘው ዋጋ አስበን መኖር፣ አስበን መመላለስ፣ አስበን ማገልገል ራሱ ጌታ ላዘጋጀው ዋጋ አክብሮት መስጠት ስለሆነ ዋጋችን እጅግ የከበረ ይሆናል። እግዚአብሔር አምላክ ይባርካችሁ። እስቲ ባጭር ጸሎት ይህንን ጊዜ እንጨርስ። ጌታችን አምላካችን መድኃኒታችን የእግዚአብሔር ልጅ የናዝሬቱ ኢየሱስ ወደ አንተ ቀርበናልና ቃልህን የምንሰማ ብቻ እንዳንሆን በቃልህ ለመኖር እንድንችል እንድንጨክን እባክህ ጸጋን አብዛልን። ጸጋህ ይለቀቅልን፣ ከሰማይ ይለቀቅልን፣ ከአርያም ይለቀቅልን። የኔ ጌታ እንማጸናሃለን። ስለሰሙኝ ወገኖች ያመሰግንሃለሁ። ይህ ቃል በሕይወታቸው እንዲኖር ስርም ደግሞ እንዲሰድ ፍሬም እንዲያፈራ ጸጋህ በላቸው ላይ ይምጣ። እኔንም ስላገዝከኝ አመሰግናለሁ። ክብር ምስጋና፣ ውዳሴ ላንተ ይሁን በኢየሱስ ክርስቶስ ስም አሜን። ሰላም ሁኑ። እግዚአብሔር ከእናንተ ጋር ይሁን። በሚቀጥለው ሳምንት ደግሞ እንቀጥላለን። እግዚአብሔር የሚያስተምረን ነገር አለው። ልባችሁን አዘጋጁ። እንደ ልባችሁ መዘጋጀት እግዚአብሔር አምላክ የሚያስተምራችሁ የሚሰጣችሁ ነገር አለ። በእኔ ጉለት፣ በእኔ ድካም፣ በእኔ ማንነት ምንም ነገር አይቀርባችሁም ከእግዚአብሔር ከተዘጋጃችሁ። እኔም በመሰረቱ እየጸለይኩኝ ነው፣ እየተዘጋጀሁኝ ነው ይህን ፕሮግራም ወደ እናንተ ይዤ የቀረብኩት። እግዚአብሔር ከእናንተ ጋር ይሁን። ጌታ ይባርካችሁ። ሰላም ሁኑ።